ሰላምና ጤና በያላችሁበት የዓለም ዳርቻ ይሁን እያልኩኝ ዛሬ ጉዞ ወደ ገዳማት አስቃኛችኋለሁ። እጅግ የምትወዱት ታሪክ ነው። ይህንን ታሪክ መቼም
ማን ይባላል ስምህ?
ፍቅር እስከ መቃብር።
እንደ ተግባር ሸጋ
ፍቅር እስከ መቃብር የሚለውን ልብ ወለድ የሰማ ይህንን ቦታ አያጣውም ብዬ አስባለሁ። ፕሮግራሙን እስከ መጨረሻው ድረስ በመስማት like፣ subscribe፣ share በማድረግና የማህበራችን አባል ለመሆን በመወዳጀት እንድትከታተሉኝ የእመቤቴ ወዳጆች በድንግል ማርያም ስም እጠይቃችኋለሁ። Like አድርጉ።
ሩፋኤላና ና ሩፋኤላና አዝኛለሁና ባንተ ልጽናና ና ሩፋኤላና ፈታሂ ማህፀን ሩፋኤላና በጭንቂ ደራሽ ሩፋኤላና ገድልህ የሚያስገርም ከደዌ ፈዋሽ ሩፋኤላና እንዳበራህለት ሩፋኤላና የጦቢትን ዓይን ሩፋኤል የእኛንም ልቦና ሩፋኤላና ፈጥነህ አብራልን ሩፋኤላና አዝኛለሁና ባንተ ልጽናና ና ሩፋኤላ።
እንግዲህ በከተማችን ካሉ ጥንታዊ ታሪካዊ ቀደምት አብያተ ክርስቲያናት ከሆኑት አንዱ የት እንደሆነ ታውቃላችሁ?
የጦቢት ረዳት ሊቀ መልአኩ ቅዱስ ሩፋኤል ሆይ፣ አንተ ከመላእክት ይልቅ ከፍ ያልክ ከሰባቱ ሊቃነ መላእክት አንዱ ነህ። ሩፋኤል ሆይ፣ የሕይወቴ ረዳት የኑሮዬ ዋስ ጠበቃ አንተ ነህ። ከልጅነቴ ጀምሮ ከክፉ ሁሉ የጠበቅከኝ፣ በመልካም ፍኖት የመራኸኝ፣ ከሞት ወጥመድ ያተረፍከኝ።
ይሄ በምስል የምትመለከቱት የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ነው። ቤተ ክርስቲያኑ የሚገኘው በዚሁ በከተማችን አዲስ አበባ በጉለሌ ክፍለ ከተማ ነው። ደብሩ የተተከለው በታላቁ ንጉሥ በአጼ ምኒልክ ዘመነ መንግሥት በ1874 ዓመተ ምህረት ነው ብለው ታሪክ ጸሐፊዎች ጽፈውለታል። ቦታው ቃሌ ከሚባል ተራራ ከፍ ብሎ በሚገኝ ቦታ ላይ ተተክሎ እንደነበር ይናገራሉ። ዛሬ በዛው በጉለሌ አቡነ ሀብተ ማርያም ወይም ደግሞ እግዚአብሔር አብ ቤተ ክርስቲያን ባሉበት አካባቢ እንደሆነ ይነገራል። ነገር ግን ብዙ ተቃዋሚዎች ስላስቸገሩ ከዚያ እንደተነሳ፣ አንዳንዶቹ ደግሞ በመብረቅ ስለተቃጠለ ታቦቱ በፊት ከነበረበት ቃሌ ተራራ ተነስቶ በታላቁ ቦታ በኡራኤል ቤተ ክርስቲያን ታቦት ጋር ተዳብሎ ለ16 ዓመታት እንደቆየ፣ እንዲሁም ደግሞ ከዚያ በኋላ በጴጥሮስ ወጳውሎስ ቤተ ክርስቲያን ለአንድ ዓመት ከቆየ በኋላ የመናብርት አለቃ ሳልሳዩ መልአክ ታላቁ መልአክ የጦቢት ወዳጅ ቅዱስ ሩፋኤል ዓመታዊ ክብረ በዓሉ በሚከበርበት በጳጉሜ 3 1902 ዓመተ ምህረት በአጼ ምኒልክ የልጅ ልጅ በሆኑት በልጅ ኢያሱ ትእዛዝ እንዲሁም ደግሞ በራስ ቢትወደድ ተሰማ በሚባሉ ታላቅ አባት አሳሳቢነት አሁን በሚገኝበት ስፍራ የአጼ ምኒልክ መናፈሻ ቤት እንዲሁም ደግሞ ታላቁ ንጉሥ አጼ ምኒልክ ለኢላማ ተኩስ የሚለማመዱበት፣ ለፈረስ ጉግስ ጨዋታ፣ ለግልቢያ ወደ ጉለሌ ሲመጡ በሚያርፉበት ቦታ ስለነበር ቦታው ተፈቅዶ ታቦቱ እዚያው እንደገባ ታሪክ ይናገራል። ከዛ በኋላም ንግሥተ ነገሥት ዘውዲቱ የአጼ ምኒልክ ልጅ ማለት ነው። በእሷ ዘመን ዛሬ የሚገኘው ሕንፃ ተሰራ። ቤተ ክርስቲያኑን ያሰሩት ፊታውራሪ ሀብተ ጊዮርጊስ ሲሆኑ ነገር ግን ቤተ ክርስቲያኑ የነበረው በሳር ክዳን ቆርቆሮ ነበርና የአጼ ኃይለ ሥላሴ ባለቤት የሆኑት እቴጌ መነን የቆርቆሮ ክዳን እንዳለበሱት ታላላቅ አባቶች በቦታው ይናገራሉ። የደብሩ ስዕል እጅግ ለዓይን የሚማርክና ውብ የሆኑ የቅዱሳን የእመቤታችን የጌታችን ስዕላት ያሉበት ሲሆን ስዕሉም አለቃ ገብረ ሥላሴና አለቃ መዝሙረ ዘዳዊት የተባሉ ሰዓሊያን ተስሏል። አሁን እንግዲህ ተወዳጆች የቅዱስ ሩፋኤል ቤተ ክርስቲያን ሲነሳ የጣሊያን ወረራ ይነሳል።
የጣሊያን ወረራ ሲነሳ የአቡነ ጴጥሮስ ታላቁ ሰማዕት ይነሳል ታሪካቸው። ቤተ ክርስቲያኑም ከጣሊያን ወረራና ከአቡነ ጴጥሮስ ጋር የሚያገናኝ ታሪክ አለው። ታሪኩ እንዲህ ነው። አብራችሁን ቆዩ። በጣሊያን ወረራ ጊዜ እነ ደጃች አበራ የተባሉ ታላቅ አርበኛ እንዲሁም ደግሞ ለእምነታቸው መሬቱን ገዝተው የኢትዮጵያ ምድር ለእናንተ አትገዛ ያሉት
22 1928 ዓ.ም አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። የቀረበባቸው ወንጀልም ሕዝብ ቀስቅሷል፣ ራሱም አምጿል፣ ሌሎችም እንዲያምፁ አድርጓል የሚል ነበር። ዳኛውም ካህናቱም ሊቀ ጳጳሱ አቡነ ቄርሎስም የኢጣሊያ ገዢነትን አሜን ብለው ተቀብለዋል፣ እርስዎ ብቻዎትን ለምን አፈንጋጭ ሆኑ ብሎ ጠየቃቸው። አቡነ ጴጥሮስም በቆራጥነት ሆነው አቡነ ቄርሎስ ግብፃዊ ናቸው፣ እኔ ደግሞ ኢትዮጵያዊ ነኝ፣ የቤተ ክርስቲያን ኃላፊነትም አለብኝ አሉ። በጥይትም ተደብድበው ሲገደሉ እንዲመለከት ተጋብዞ ለነበረው ሕዝብ መልእክት አስተላለፉ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለውን ክብር ታገኛላችሁ። የኢትዮጵያ መሬት ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው አወገዙ። ከገዳዮቹም አንዱ ፊቶን ለመሸፈን ይፈልጋሉ ብሎ ጠየቃቸው። ይሄ ያንተ ስራ ነው ሲሉ መለሱ። ብፁዕ አባታችን በአደባባይ በሕዝብ ፊት የሰማዕትነት ጽዋቸውን ተቀበሉ። ቅዱስ ሲኖዶስም ጥቅምት 12 1998 ዓ.ም አቡነ ጴጥሮስ ሰማዕት ጽድቅ ዘኢትዮጵያ ተብለው እንዲጠሩ ወስኗል። በስማቸው መቅደስ በተወለዱበት ስፍራ ታንጿል። በረከታቸው ይደርብን።
ታላቁ አባት ብፁዕ አባታችን አቡነ ጴጥሮስ በዛ በገዳሙ በኩል በመምጣታቸው የተነሳ እናንተ እነዚህን አሸባሪዎች ተባብራችኋል በሚል በዚያ ቤተ ክርስቲያን የሚያገለግሉ ታላላቅ አባቶችን ታላላቅ ካህናትን በቦምብ እንደረሸናቸው የቤተ ክርስቲያኑ ታሪክ ይናገራል። አንድ የጣሊያን ወታደርም ቤተ ክርስቲያኑን ሁል ጊዜ በዓይነ ቁራኛ ይጠባበቅ ነበር። ከቤተ ክርስቲያኑ አርበኞች ይደበቃሉ በሚል እሳቤ ይመስላል። ያጨሰውን ሲጃራ ወደ ዕቃ ቤቱ ያቃጥላል፣ ይወረውራል። ዕቃ ቤቱም ይቃጠላል። ዛሬም ድረስ በዛ በዕቃ ቤቱ ተቃጥሎ የተረፉ ንዋያተ ቅድሳት እንዳሉ እኔም ባይኔ ተመልክቻለሁ። ታላቁ ቅዱስ አባት አቡነ ጴጥሮስም ለሰማዕትነት ወደ አዲስ አበባ ከመግባታቸው በፊት በዚያው ቤተ ክርስቲያን ጸሎት ያደርጉ ነበረ። የካቲት 12 ቀን የአዲስ አበባ ከተማ ሕዝብ በአብርሃም ደቦጭና ሞገስ አስገዶም በጣሊያኖች ላይ ባደረሱት የቦምብ ፍንዳታ የጣሊያን ወራሪ ኃይል እጅግ በመበሳጨቱ የአዲስ አበባን ሕዝብ በቦምብና በመሳሪያ ሲጨርስ ብዙ ሬሳ በመኪና ጭነው መጥተው ካህናቱን በኃይል ጉድጓድ በማስቆፈር በደብሩ ዙሪያ በጋራ መቃብር እንደቀበሯቸው ታሪክ ይናገራል። የቅዱስ ሩፋኤል የጉለሌው ጽርሐ አርያም ደብር ሲነሳ አንድ ታሪክ ይነሳል። ይህም ፍቅር እስከ መቃብር በሚለው ድርሰት የሚታወቀው።
ማን ይባላል ስምህ?
በዛብህ እባላለሁ።
እንደ ተግባር ሸጋ ስም ነው ያለህ፣ ደህና ድምፅ ነው ያለህ። አስተርእዮ ማርያም ዕጣነ ሞገር እንድትመራን እባክህ።
ግድ የለህም ልጄ፣ እሺ በል በረከት ነው።
ከእኔ የሚሻሉ ሞልቶ ዛሬ መጥቼ ዕጣነ ሞገር መመራቴ።
ለአስተርእዮ ለበዓሏ መድረስህም ያለ ምክንያት አይደለም። እሷ ትመራ ነው ልጄ። እሺ በለን።
እሺ።
የሐዲስ ዓለማየሁ ልቦለድ ይህንን ቦታ በምናብ አስቃኝተውናል። ፍቅር እስከ መቃብር በሚለው የኢትዮጵያ ልቦለድ ውስጥ መጽሐፉ ትልቁን ገጸ ባህሪ የያዘው በዛብህ በቅዱስ ሩፋኤል ደብር እንደቀደሰ ተጽፏል። ቤተ ክርስቲያኑ ዘመን ያስቆጠረ ጥንታዊ ለመሆኑ የቤተ ክርስቲያኒቱ ስዕላት፣ ኪነ ሕንፃው ዛሬም ድረስ ሕያው ምስክር ናቸው። ሌላው የሚገርመው ታሪክ በዛው በደብሩ በቅዱስ ሩፋኤል ቤተ ክርስቲያን የእናታችን የእመቤታችን የቅድስት ኪዳነ ምሕረት ነጠል ብሎ በዚህ በምታዩት መልኩ ታገኙታላችሁ። ቤተ ክርስቲያኑም ምንም እንኳን በቅዱስ ሩፋኤል የሚታወቅ ቢሆንም የእናታችን የቅድስት ኪዳነ ምሕረት ቤተ ክርስቲያን አነስ ብሎ በውስጡ አለ። ብዙዎች ይማጸኑበታል፣ ብዙዎች ይለምኑበታል። ጸሎታቸውም ተሰምቶ ምሕረት አግኝተውበታል። የጣሊያን ወታደሮች ብፁዕ አባታችን አቡነ ጴጥሮስን በግፍ ይዘው ለመሰዋት ሲሄዱ ለጸሎትና ለአምልኮት ይጠቀሙባት የነበረች ታቦት እንደሆነች ይነገራል።
ታቦታንም ብፁዕ አባታችን በዛ በቅዱስ ሩፋኤል ቤተ ክርስቲያን ለሚያገለግሉ አባቶች አደራ ሰጥተዋቸዋል። በደብሩ ያለችው የኪዳነ ምሕረት ቤተ ክርስቲያንም ታቦት በዚያው በደባልነት ተቀምጣ ስትኖር በ2001 ዓ.ም ለምን ቤተ ክርስቲያን ሰርተን ታቦቷን ለብቻ እናደርጋትም ተብሎ በ2001 ዓ.ም ቤተ ክርስቲያኗ ተሰርታ የኪዳነ ምሕረት ታቦት በዛው በአዲሱ ቤተ ክርስቲያን ትገኛለች። በቅዱስ ሩፋኤል ቤተ ክርስቲያን ጉልላት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አተካከል ትምህርት የተተከለ የሰጎን እንቁላል በቤተ ክርስቲያኑ ጉልላት ላይ ተሰቅሎ ዛሬም ድረስ ይገኛል። በቤተ ክርስቲያን ስርዓት ለምንድን ነው የሰጎን እንቁላልና ቤተ ክርስቲያን የሚያገናኘው የሚል ጥያቄ ካነሳችሁልኝ ነገሩ እንድ ነው። ሰጎን እንቁላሏን ፈልፍላ በዓይኖቿ ትክ ብላ ስትመለከት ልጆቿ ይፈለፈላሉ። ነገር ግን ዓይኖቿን ከእንቁላሏ ባነሳች ጊዜ እንቁላሉ ይበሰብሳል። ታዲያ እግዚአብሔር አምላክም ዓይኖቹ ልቡ ለዘላለም በቤተ መቅደሱ የተገለጠ ስለሆነ እግዚአብሔርም ከቤተ መቅደሱ ከራቀ እኛ ልጆቹ እንደምንበሰብስ እንደምንወድቅ ለማጠየቅ የሰጎን እንቁላል ይደረጋል። እሌ የተቀመጠና ፍቅር እስከ መቃብር መጽሐፍን ያነበበ ሁሉ ሩፋኤልን ያውቀዋል። የጥንቱ ቤተ ክርስቲያን በየጊዜው ጥንተ ታሪኩን ስሪቱን በጠበቀ መልኩ በዘመናዊ ሁኔታ እየታደሰ የቆየ ሲሆን በቅርብ ጊዜ ወዲህ ደግሞ የቅዱስ ሩፋኤል ወዳጆች በልዩ ሁኔታ ታድሷል። እኛም ይህንን ዘገባ ለማዘጋጀት ወደ ቦታው በሄድን ጊዜ በቤተ ክርስቲያኑ ላይ በዚህ በምታየው መልኩ ታላላቅ ልማቶች እየተከናወኑ ይገኛል። የቤተ ክርስቲያኑንም የልማት ኮሚቴ አካውንት በዚህ መልኩ አስቀምጠንላቸዋል። ፈታሔ ማኅፀን፣ ጸሎት የሚያሳርገው፣ የጦቢት ወዳጅ፣ ልቦናን የሚያበራው ቅዱስ ሩፋኤል እናንተን በያላችሁበት በሰላም በጤና ይጠብቃችሁ። የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። Like፣ subscribe፣ share እያደረጋችሁ የቅዱስ ሩፋኤልን ታሪክ ለዓለም እንዲታወቅ የበኩላችሁን አድርጉ።